ሰላም ሰላም የዩቲዩብ ቻናል ቤተሰቦችና ተከታታዮች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተም በያላችሁበት በዓለም ጫፍ ሁሉ ሰላማችሁ ይብዛልኝ። ዛሬ በጣም አሪፍ ቪዲዮ ይዤላችሁ ቀርቤያለሁ። ብዙዎቻችሁ እንደጠየቃችሁ እንዲሁም ደግሞ የኢንተርኔት speed ኣችሁን በ data ስትጠቀሙ ሆነ በዋይፋይ ስትጠቀሙ ኢንተርኔታችሁ በጣም እየዘገየ ላስቸገራችሁ እንዲሁም ደግሞ ኢንተርኔታችሁ ለማይፈጥንባችሁ በጣም አሪፍ application ይዤላችሁ ቀርቤያለሁ። የኢንተርኔት speed ኣችሁን በእጥፍ የሚጨምርላችሁ የሚያስገርም application ነው። በማታምኑት ሁኔታ ነው speed ኡ በጣም ነው የሚጨምረው። በዋይፋይም ሆነ በ data ያው ነው፣ ምንም አይነት ልዩነት የለውም። ያው ኔትወርኩን ማለትም ኢንተርኔቱን speed ኡን የሚጨምርላችሁ በጣም አሪፍ application ነው እና እስቲ ይህን ቪዲዮ like በማድረግ ጀምሩ። ወደ መረጃው ስገባ የዛሬውን application እንደተለመደው link ኡን description box ላይ አስቀምጥላችኋለሁ ወይም ደግሞ Play Store ለምትጠቀሙ Play Store ላይ app ኡን ታገኙታላችሁ። እና Play Store የምትጠቀሙ Play Store ላይ ገብታችሁ app ኡን በቀላሉ ማውረድ ትችላላችሁ ማለት ነው። እና Play Store ላይ ገብታችሁ እዚች search bar ኡ ላይ የ app ኡን ስም ትጽፋላችሁ። የ app ኡ ስም Net Optimizer ይባላል። Net Optimizer ብላችሁ search ስታደርጉ አንደኛ ላይ app ኡ ይመጣላችኋል። እንደምታዩት ከላይ ራሱ አምጥቶልኛል። አንደኛ ላይ ያለችውን እንነካታለን ማለት ነው። ከዛ ቀጥታ ወደ app ኡ ያስገባናል። እንደምታዩት app ኡን እዩት። Icon ኡ ትንሽ እንዳይቀይርባችሁ icon ኗን በደንብ እዩት። እና እንደምታዩት Net Optimizer optimize your internet speed ይላል። በጣም አሪፍ application፣ በጣም ብዙ ሰው ይጠቀመዋል። ከ4.4 በላይ ኮከብ ተሰጥቶታል። እንዲሁም ደግሞ ከ1 ሚሊዮን በላይ ሰዎች አውርደውታል። በጣም ብዙ ሰው የሚጠቀመው በጣም አሪፍ application ነው ለእናንተ ያቀርብኩላችሁ። እና app ኡን install የሚል ይመጣላችኋል። እኔ ስላወረድኩት already open ነው የሚለኝ። እና app ኡን አውርዳችሁ ከጨረሳችሁ በኋላ ወደ app ኡ እንሄዳለን። እንደምታዩት app ኡ ይሄኛው ነው። ትንሽ ላይ ትንሽ ጠቆር ይላል። App ኡን ይኸው ያከበብኩት ቦታ ነው እና app ኡን ካወረዳችሁ በኋላ ትከፍቱታላችሁ ማለት ነው። በጣም ቀለል ያለና ለአጠቃቀሙ በጣም ቀለል ያለ ምንም አይነት ነገር የማይጠይቃችሁ የሚያስገርም application ነው። እና app ኡን ስትከፍቱት እንደዚህ ይመጣላችሁ። ከስር የሆነች check box ያመጣላችኋል። የሆነች ሳጥን ያመጣላችኋል። ሳጥን ውስጥ right ትሉታላችሁ። ትንሽ ጠብቃለን፣ ያመጣልኛል ማለት ነው። እና እንደምታዩት ከታች የሆነች ሳጥን አለች። እሷን ሳጥን አንዴ እንነካትና right እናደርጋታለን። ከዛ በኋላ ከታች get started ምትላለች። Get started ምትለዋን አንዴ ስንጫናት ወደ እንደዚህ ያመጣልናል። በጣም አሪፍ smooth የሆነ application ነው እና ወደ ጎን ወደ ጎን እያደረገ ከታች get started የምትለዋ እስክትመጣ እና slide እናደርጋለን። ከዛ ያከበብኩላችሁ get started የምትለዋ ቦታ ላይ አንዴ እንጫንና ወደ app ኡ እንገባለን ማለት ነው። እና ወደ app ኡ ስንገቡ enable ይመጣላችኋል። የ auto optimize notification enable ይጠይቃችኋል። Enable የምትለዋን አንዴ እንነካትና enable ካደረግነው በኋላ ወደ app ኡ እንደዚህ አይነት ያስገባችኋል። ከዛ ኢንተርኔት speed ፍጥነቱን እንዲጨምር ስትፈልጉ ከታች activate ምትላለች። እሷን activate ምትለዋን አንዴ እንጫናታለን። የዛን ሰዓት እንደዚህ scan ማድረግ ይጀምራል ማለት ነው። ምናልባት ለእናንተ የ VPN access ይጠይቃችኋል። የዛን ሰዓት እንደዚህ ተሽከረከር ልክ የ VPN access ሲጠይቃችሁ የዛን ሰዓት እዚሁ የሚያመጣላችሁ okay የሚል ይመጣላችኋል። የዛን ሰዓት okay ትነኩታላችሁ ማለት ነው። እና ለእኔ በጣም አሪፉን ለእኔ በጣም ኢንተርኔት የሚጨምርልኝን fastest DNS ይፈልግልኛል ማለት ነው። Fastest DNS ኡን ፈልጎልኝ connect እስኪያደርግ ድረስ ትንሽ እንጨምራለን እንጠብቃለን ማለት ነው። እንደምታዩት ለእኔ connect አድርጎልኛል። ከላይ እንደምታዩት ከዋይፋይ ጎን የቁልፍ ምልክት አምጥቶልኛል። ምን ማለት ነው? Connect አድርጓል ማለት ነው። ስለዚህ ከዚህ በኋላ የምንፈልገውን አይነት speed ማግኘት እንችላለን። እና አሁን ከአሁን በኋላ በጣም የኢንተርኔት speed ኣችን በእጥፍ ይጨምራል። ከምናምነው በላይ በጣም ነው የሚጨምረው። በዚህ speed ማንኛውንም ነገር ማውረድ እንችላለን ማለት ነው። እና ከጎኑ ለምሳሌ አሁን ይሄ አልፈጥን ካላችሁ፣ ለምሳሌ አልፈጥን ካላችሁ ወደ ጎን እናንሸራትትና ከታች እንደምታዩት start DNS የሚል አለ። እሷን search DNS የምትለዋን አንዴ እነካለን። ምናልባት መጀመሪያ connect ያደረገልን DNS አልፈጥን ካለን አሁን ባገኘነው DNS እዚህ ውስጥ አሁን search አድርጎ ያመጣልናል እና እዚህ ከሚያመጣልን ውስጥ መምረጥ እንችላለን። አሁን search አድርጎ እስኪመጣ ትንሽ እንጠብቃለን። ከዛ እንደዚህ search አድርጎ ያመጣላችኋል። እንደምታዩት እዚህ ጋር የተለያዩ አይነት DNS ኦች አሉ። እንደምታዩት እዚህ ጋር speed ኣቸው የተለያየ ነው እና እናንተ ፈጣን የምትሉትን DNS ለምሳሌ ለእኔ እዚህ ጋር ያለው DNS ፈጣን ይላል። እሷን DNS አንዴ እንነካታለን። ከዛ በኋላ መጀመሪያ connect ያደርገውን ይቀይርና በዚህኛው DNS ቀይሮልን ኢንተርኔት speed ኣችንን መጨመር ይችላል ማለት ነው። እና የዛሬው application ይሄን ይመስላል። በጣም አሪፍ ነው።
እንደምትወዱት ምንም አይነት ጥርጥር የለኝም። ቪዲዮ like አድርጋችሁ በጣም አሪፍ application ነው። በሚቀጥለው በአሪፍ ቪዲዮ እስከምንገናኝ ድረስ ሰላም፣ ፍቅር፣ ጤና፣ ደስታ ከሁላችሁም ጋር ይሁን። አመሰግናለሁ። ቻው ቻው።